አሁን ላይ ሁላችንም ከምንሳተፍባቸው airdrop ፕሮጀክቶች መሀል በጣም እያሳለቸንና እያዛገን ያለው airdrop ፕሮጀክት ቢኖር Hamster Kombat ነው። Hamster Kombat እንደሚታወቀው ከነገ ዛሬ list ይደረጋል ብለን ስንጠብቅ የተለያዩ አዳዲስ ነገሮችን በየጊዜው update በማድረግ user ኦችን በማሰላቸት ይታወቃል። እና Hamster Kombat ላይ ሰሞኑ እንደሚታወቀው እጅግ በጣም ብዙ ነገር እየተባለ ነው ስለ Hamster Kombat። ባለፉት ሳምንታት አንድ ትልቅ ቴሌግራም community ያለው ሰው Hamster Kombat list እንደማይደረግ share አድርጎ በጣም ብዙ ሰው በዛ ዙሪያ እየተወያየበትን የተለያዩ ምላሾችን እየሰጠ ነበር። እኔም ያንን text forward አድርጌላችሁ ነበር፣ እንደዚሁ ቪዲዮም ሰርቼላችሁ ነበር። እና ከዛ በኋላ ባሉ ጊዜያቶች ውስጥ በጣም ብዙ ሰው ስለ Hamster የተለያዩ አስተያየቶችን እየሰጠ ይገኛል። አብዛኛው ስለ Hamster የተሰጡ comment ኦች ብንመለከት ራሱ Hamster scammer እንደሆነ የሚናገሩ ናቸው። ብቻ ስለሱም በዛሬ ቪዲዮ እንመለከታለን። በተጨማሪም እነሱ አዲስ update ያደረጉት ነገር አለ፣ እሱ ምን ይመስላል የሚለውንም ነገር በዛሬ ቪዲዮ ላይ ያሳያችኋለሁ። ከእናንተ የሚጠበቀው ሁላችሁም ይህን ቪዲዮ like አድርጋችሁ መጀመር፣ ማንኛውም ሀሳብ አስተያየታችሁን ከ Hamster Kombat ጋር የተገናኘ comment ላይ ያስቀምጡንና መወያየት እንችላለን። አሁን ወደ ፕሮግራሙ እናልፋለን። እና Hamster Kombat አዲስ የለቀቀው ወይም ደግሞ update ያደረገው ነገር ምንድን ነው? Achievement ውስጥ በምገቡበት ጊዜ መጨረሻ ላይ አዲስ achievement ተጨምራለች። እሷም እዚህ ጋር እንደምታዩት unlock special cards የምትል አዲስ ተጨምራለች። እንደምታዩት እቺ እኛው ካርድ አብዛኞቻችሁ ጋር እርግጠኛ ነኝ አልበራችም፣ ማለትም እችኛውን claim አላደረግንም። እና አብዛኛው ሰው እንዲህ special ካርዶችን እኮ open አድርገናል፣ ማለትም unlock አድርገናል፣ ግን ለምንድን ነው ያላገኘነው ብሎ ጠይቀው ነበር። እነሱም ስለዚህ ምንም ያሉት ነገር የለም ስለዚህኛዋ achievement፣ ስለ አዲሱ update። እና የተለያዩ ሰዎች የተለያዩ ሀሳቦችን ሰጥተዋል። Search አድርጌ ተመልክቻለሁ፣ ቪዲዮችንም አይቻለሁ። እና ይሄኛው achievement ምንድን ነው? Hamster Kombat ላይ special card ውስጥ missed ያደረግናቸው በጣም ብዙ ካርዶች አሉ። ማለትም expired ያደረጉብን ሁላችሁም ጋር ነው። እዚህ ጋር missed opportunity የሚለው ውስጥ በምንገባበት ጊዜ expired ያደረጉትን የ Hamster ካርዶች እዚህ ጋር አንድ ባንድ እናገኛለን። እና አንዳንድ ነገሮችን ስመለከት እዚህ ጋር ያሉትን ካርዶች ስላለፉን ወይም ደግሞ expire ስላደረጉብን ነው ያንኛውን achievement ማሟላት ያልቻልነው የሚባልም ነገር አይቻለሁ። አንዳንድ ሰው ደግሞ እዚህ ጋር expired ውስጥ በምገቡበት ጊዜ save hamster from drowning የሚል ነገር አለ። ምንድነው ሀሳቡ ራሱ ስታዩት Hamster Kombat የሆነ ከመስመጥ እንደማዳን አይነት ነገር ነው። እና ይሄኛውን ካርድ expire ከማድረጉ በፊት የገዙ ሰዎች ካሉ አንዳንድ ሰው ይላል እዚህ ጋር expire ያደረጉትን ካርዶች በጠቅላላ እንደ አዲስ claim ማድረግ እንደሚችል፣ አንዳንዱ ደግሞ ይሄኛውን ካርድ ያላቸው ሰዎች ያንን achievement ማግኘት እንደሚችሉ እየተናገሩ ነው። ብቻ ስለዚህኛው achievement ወይም ስለ አዲሱ update ምንም የተጨበጠ ሀሳብ የለም። ብዙ ሀሳቦችን ያሉት እነሱም ያሉት ነገር የለም። እስቲ እናንተ ስለዚህኛው update ምን ትላላችሁ? ወይም ደግሞ የሰማችሁት ነገር ካለ comment ላይ አጋሩን። ከዚህም በተጨማሪ ደግሞ Hamster Kombat በአሁን ላይ አብዛኛው ሰው መግቢያ እንደጠቀስኩላችሁ scammer ነው፣ list አይደረግም ምናምን እያሉ ነው። ይህን እንዲሉ ያደረገውት አንደኛው ምክንያት ምንድን ነው? ከዚህ ቀደም roadmap ኣቸው update አድርገውት አሳይቻችሁ ነበር። እዚህ ጋር ከዚህ ቀደም list የሚደረግበትን ቀን ጠቅሰው ነበር። ግን update ካደረጉ በኋላ upcoming ብለው የተለያዩ አዳዲስ ነገሮችን እንደሚጀምሩ እዚህ ጋር አሳይቶ እስካሁን achievement ን ብቻ ነው ያሳኩት። ሌሎቹ እንደምታዩቸው ገና ናቸው። ነገር ግን እዚህ ጋር እንደምታዩት airdrop distribution ይላል። ይሄ ድንገት token distribution ኑ ሊሆን ይችላል፣ ግን ምንም የተጨበጠ ነገር የለም እና በዚህ የተነሳ አብዛኛው ሰው Hamster Kombat ላይ active መሆን አቁሟል። ከዚህም በተጨማሪ ደግሞ ሁላችንንም ያሰለችን ነገር ምንድነው? በአሁን ሰዓት በሳምንት ሁለቴ ሶስቴ አዳዲስ game ኦችን playground ላይ add እያደረጉ ይገኛሉ። Playground ላይ በምገቡበት ጊዜ እንደምታዩቸው አሁን ላይ ራሱ ሁለት አዳዲስ game ኦች ተጨምሯል፣ ትናንትናና ከትናንት ወዲያ። እነዚህን ስትመለከቱ Hamster Kombat ከ airdrop አለምነት ወጥቶ በቃ የሆነ promotion የሚሰራበት platform ሆኗል ማለት ይችላል። ምክንያቱም አሁን ለኛ ከ Hamster Kombat ምንም አይነት ነገር እያገኘን አይደለም፣ ግን እኛ Hamster Kombat ን bot ኡን promotion እየሰራለት ነው ያለ ነው። በዛ ላይ ደግሞ እኛ በምንሰራለት promotion እጅግ በጣም ብዙ ገቢ እያገኘ ነው። እንደ ቀልድ በመቶ ሺዎች የሚቆጠሩ ዶላሮቹን በየጊዜው እያፈሰ ይገኛል Hamster Kombat። እንዴት ካለችኝ አንደኛ YouTube ቻናሉን ብትመለከቱ የሚለቃቸው ቪዲዮዎች እንደ ቀልድ እጅግ በጣም ብዙ view ያላቸው in millions ነው የሚታዩት። ከዚህም በተጨማሪ ደግሞ playground ውስጥ በምገቡበት ጊዜ አሁን ላይ እንደምታዩ ወደ 9 game ኦች አሉ እና እርግጠኛ ነኝ Hamster Kombat 300 ሚሊዮን ስላለው ቢያንስ 100 ሚሊዮኑ ወይም ደግሞ ከዛ በላይ የሚሆነው ሰው playground ውስጥ እየገባ game ኦችን እየተጫወተ ቁልፎችን ይሰበስባል። በዚህን ጊዜ ደግሞ Hamster Kombat ለ game ኦቹ promotion እየሰራ ስለሆነ ሰው በገባና በተጫወተ ቁጥር እነሱ ከዛ የሚያገኙት ገቢም አለ። ስለዚህ አሁን ላይ Hamster Kombat list ይደረጋል ብሎ ማሰብ ማለት ከባድ ነው። ምክንያቱም ይህን ስትመለከቱ Hamster Kombat list ከተደረገ እርግጠኛ ነኝ የ Hamster Kombat player ኦች ከ100% 90 ምናምን percent የሚሆነው ወዲያውኑ ነው Hamster ኡን የሚሸጠው። ስለዚህ ይህ ከተፈጠረ Hamster Kombat ደግሞ የሚያገኘው ገቢ ይቆምበታል። YouTube ቻናሉ የሚመለከትለት ሰው ያጣል። Playground ውስጥ የሚሰራቸውን promotion ኦች ምናምን ነገር ያጣል። ብቻ ብዙ የሚያጣው income ስላለ፣ ገቢ ስላለ list ይደረጋል ብሎ ማሰብ በጣም ከባድ ነው። ብቻውን ይሄ የነገርኳችሁ የራሴ opinion ነው፣ የራሴን ሀሳብ ነው የነገርኳችሁ። አሁን ላይ Hamster Kombat scam ነው ብሎ መደምደም አይቻልም። ከእንደገና ደግሞ Hamster Kombat real ነው ብሎ መደምደም አይቻልም። ብቻው ያለን አማራጭ ምንድን ነው? ሁላችንም ሰርተናል። እንደ ቀልድ 3 ወር 4 ወር ይሆናል ከጀመርን፣ አብዛኞቻችን ሰርተናል፣ ጊዜያችንን ሰውተናል። ስለዚህ ያለው አማራጭ ቁጭ ብሎ እስቲ ያለውን ነገር መጠበቅ ነው። Real ም ካሉ real ነው ተመስገን፣ scammer ም ካሉ ደግሞ እስቲ ያለውን ነገር አብረን የምንመለከቷል። ብቻ እኔ አሁን ላይ Hamster Kombat በጣም የሰለችኝ airdrop ነው። ከ Hamster Kombat በኋላ ራሱ የሀገር airdrop ኦች ጀምሮ እነሱ list እየተደረጉ ያለበት ሁኔታ ነው ያለው። Hamster Kombat አሁን ላይ የሚያገኘውን ገቢ ብቻ እያሰበ ይመስለኛል። ብቻ እስቲ እናንተ ስለዚህ bot፣ ስለዚህ airdrop ምን ትላላችሁ? ማንኛውም ሀሳብ አስተያየታችሁን comment ላይ አስቀምጡና እስቲ ስለሱ እንወያይበት። በተጨማሪም ቴሌግራም ቻናላችንን በመቀላቀል አዳዲስ airdrop ኦችን እንደዚሁም ደግሞ የምትፈልጉትን ሀሳብ መሰጣጠትና መወያየት ትችላላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።